የኢየሱስ ደም represent የሚያደርገው የኢየሱስን ሕይወት ነው።
ለምንድን ነው ደም ስለበላ እግዚአብሔር የከፋው ካላችሁ፣
ሳይንስ ያገኛል እንጂ አዲስ ነገር አይፈጥርም። አንድ continent አንድ ሀገር ነው። By the way
ልብስ ያወለቀ ሰው ጤነኛ አይደለም የሚባለው እብድ ነው። እግዚአብሔር somewhere እንስሳ ገደለ። የምትሰራውን ሸጠህ ደም ነው የምታቀርበው brother።
ብዙ ነገሮችን ይድናሉ ሰዎች if they listen the word of God።
ስለዚህ እግዚአብሔር ያለ ወንድ ዘር ኢየሱስ ክርስቶስን ወደ ምድር አመጣው። እሱ ለየት ያለ ጌታ ነው። ሃሌሉያ።
እኛ ስንፍና እያወራን ደሙ ህይወት ያወራል። ምቀኝነት በሽታ ነው።
ከኃጢአት በሽታ የኢየሱስ ደም ያድናል።
የኢየሱስ ክርስቶስ የደሙ ኃይል። የኢየሱስ ደም represent የሚያደርገው የኢየሱስን ሕይወት ነው።
ለምንድን ነው ደም ስለበላ እግዚአብሔር የከፋው ካላችሁ፣
ሳይንስ ያገኛል እንጂ አዲስ ነገር አይፈጥርም። አንድ continent አንድ ሀገር ነው። By the way
ልብስ ያወለቀ ሰው ጤነኛ አይደለም የሚባለው እብድ ነው።
የኢየሱስ ክርስቶስ የደሙ ኃይል፣ የኢየሱስ ደም ኃይል፣ የጌታ የኢየሱስ ክርስቶስ the power of the blood of Jesus፣ የኢየሱስ ክርስቶስ የደሙ ኃይል ስሙ ይባረክ። አንድ የእግዚአብሔር ሰው የተናገሩትን ንግግር በማስቀደም ነው የምጀምረው። የእግዚአብሔር ሰው አር ኤ ቶሪ የሚባሉ ምን አሉ? We must know the power of the blood if you are to know the power of God. የእግዚአብሔርን ኃይል ማወቅ የምትፈልግ ከሆነ አሉ፣ you have to know the power of the blood. የደሙን ኃይል ማወቅ አለብህ አሉ። የደሙን ኃይል ካላወቀ ሰው የእግዚአብሔርን ኃይል ማወቅ አይችልም። ምክንያቱም ኃይሉ ካንተ ጥረት ሳይሆን የሚመጣው based on ከኢየሱስ ደም የተነሳ። የደሙን ጉልበት ስናውቅ ከዛ በኋላ የእግዚአብሔርን ኃይል መለማመድ እንጀምራለን። Our knowing experimentally the power of the word, the power of the Holy Spirit and the power of prayer. የጸሎትን ኃይል፣ የቃሉን ኃይል፣ የመንፈስ ቅዱስን ኃይል በልምምድ፣ ማለት በንግግር ሳይሆን በልምምድ የምናየው is dependent upon our knowing the power of the blood of Christ. የክርስቶስ ኢየሱስን ደም ከማወቅ ጋር የተያያዘ ነው። ደሙ ሲገባህ ጸሎትህ ኃይለኛ ይሆናል። ደሙ ሲገባህ ከመንፈስ ቅዱስ የሚኖረው የመንፈስ ቅዱስ ኃይል በጣም ጉልበት ይኖረዋል። ምክንያቱም based on the blood ስለሆነ function የምታደርጉት። ከቃሉ የተነሳ ያለው ኃይል የሚገባችሁ የደሙ ጉልበት ሲገባችሁ ነው። ደም የሚለው ሲገባው ሰው ታሪኩ ይቀየራል። ስለዚህ ሁለቱም አንድ ላይ ነው። ያልጻፍኩትም እዛ ላይ ግን we must know the power of the blood if you are to know the power of God. Our knowing experimentally ማለት በልምምድ፣ በንግግር ሳይሆን። አንዳንድ ጊዜ ሰዎች መረጃውን ነው ልምምድ የሚሉት። ነክተኸው፣ መጽሐፍ ቅዱስን ነክተኸው፣ ይህም pulpit ነክተኸው ያለህ ልምድ ማለት ነው። ልክ እንደሱ the power of the word፣ የቃሉን ኃይል በህይወትህ ነክተኸው የምታውቅ ከሆነ፣ the power of the Holy Spirit፣ የመንፈስ ቅዱስንም ኃይል ማወቅ ካለብን፣ and the power of prayer፣ የጸሎትንም ኃይል ማወቅ ካለብን is dependent upon our knowing the power of the blood of Christ. የክርስቶስ ኢየሱስን ደም ኃይል ከማወቅ ጋር የተያያዘ ነው። ስለዚህ ስለ ደሙ ስንነጋገር በጣም አጭር ነው እኔ የምናገረው፣ ምክንያቱም ዛሬውኑ አሁኑኑ የሚያልቅ ስለሆነ። ነገር ግን ስለ ኢየሱስ ክርስቶስ ደም በጣም detail መማር አለብን። ምክንያቱም ደም ውስጥ ያለው በጣም ሰፊ ሰፊ ነገር ነው። የኢየሱስ ደም የሚወክለው የኢየሱስን ሕይወት ነው። ወይም ባጭሩ ደም እኩል ይሆናል ሕይወት። ሰምታችኋል።
ኢየሱስ is equal to ደሙ። ኢየሱስ አነጻኝም ብትል ደሙም አነጻኝ ብትል no difference at all። የተናገርከው አንድ አይነት ነገር ነው። ምክንያቱም ህይወት ደም ነው፣ ደም ህይወት ነው። It's amazing። ደሙን አፈሰሰልኝ ስትል እያልክ ያለው ህይወቱን አፈሰሰልኝ ነው። ምክንያቱም አሳያችኋለሁ ለምን እንደሆነ። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር፣ ከዚህ የሚበልጥ ፍቅር ለማንም የለውም አለ። ለማንም። ማንም ሰው ከወደዳችሁ የመጨረሻ ሲወዳችሁ የሚያደርገው ነገር ህይወቱን ይሰጣችኋል። Greater love has no man than this, that a man lay down his life for his friends. ግን አሁን እያወራ ያለው the motive behind ህይወቱን የሰጠበት motive ሲመዘን ግን የኢየሱስ አይነት አይደለም። የኢየሱስ motive ህይወቱን የሰጠበት only love, because he loves you። ነገ ትቀበለኛለህ ብሎ አይደለም። It doesn't matter ብትቀበለኝ ባትቀበለኝ፣ because I love you, I want to give my life for you። አይገርምም? That's why ኢየሱስ powerful የሆነው። Greater love፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለው። ከኢየሱስ በላይ ሊወዳችሁ የሚችል፣ የወደዳችሁም ሊወዳችሁ የሚችል ማንም የለም። ማንም አይወዳችሁም። ኢየሱስ የሚወዳችሁን ያክል ማንም ሊወዳችሁ መሞከርም አይችልም። ይሄ በጌታ በኢየሱስ ደም ውስጥ ታላቅ ኃይል አለ። ታላቅ ኃይል አለ። ለምንድን ነው ደም ኃይል ያለው ሲባል ደም ህይወት አለው ውስጡ። ታንጋ ደም ውስጥ ህይወት አለ። መጽሐፍ ቅዱስ በዘሌዋውያን ምዕራፍ 17 ከቁጥር 10 ጀምሮ፣ in fact ሙሉ ምዕራፉን የሚያወራው ስለዚህ ነው። የእግዚአብሔር ሰው ሙሴ በመንፈስ ቅዱስ አማካኝነት ሕክምና ሳይንስ ዘንድሮ የደረሰበትን ታሪክ እሱ ከስንት ሺህ ዓመት በፊት ነው የተናገረው። That's why እኮ እኔ መጽሐፍ ቅዱስን ማንበብ በጣም የሰለጠነ ሰው እንድትሆኑ ያደርጋል ብዬ የማምነው። በጣም up to dated ነው የምትሆነው፣ outdated አትሆንም። እንደዚህ ይላል ቁጥር 17፣ ምዕራፍ 17 ቁጥር 10፣ ከእስራኤል ልጆችም ወይም በመካከላቸው ከሚኖሩ እንግዶች ማናቸውም ሰው ደም ቢበላ፣ ስሙ፣ ደም ቢበላ ደም በሚበላው በዚያ ሰው ላይ ፊቴን አከብድበታለሁ። I will not be happy with that person አለ እግዚአብሔር። እግዚአብሔር ፊቴን አከብድብሃለሁ ሲል ደስ አይልም። ውይ ወገኔ፣ ያንንም ሰው አለ። ቀጥሎ ምን ማለቱ እንደሆነ ሊያስረዳን ፊቱን ሲያከብድ ከህዝብ ለይቼ አጠፋዋለሁ ማለት ነው። ነጥዬ ነው የምመታ ማለት አከብድብሃለሁ ሲል እግዚአብሔር ዝም ብሎ ኮስተር ብሎ ያየኛል ብለህ እንዳታስብ። ያንንም ሰው ከህዝብ ለይቼ አጠፋዋለሁ። Why? It's because ደም ስለበላ። ደም ስለበላ እኮ ነው። ለምንድን ነው ደም ስለበላ እግዚአብሔር የከፋው ካላችሁ ቁጥር 11 ላይ ተናገረው ወዲያው፣ የስጋ ህይወቱ በደም ውስጥ ነውና። ማለት እየበላህ ያለው ስጋውን መብላት ትችላለህ፣ ታፋውን ብላ፣ ደሙን ግን ከበላህ ህይወቱን የበላው ይላል እግዚአብሔር። ታዲያ ምን ላድርገው? ስጋው ደሙን የምታረጉትን ይነግራችኋል። ደሙን መስዋዕት አድርገህ እግዚአብሔር ፊት አቅርበው እንጂ እንዳትበላው ይላል። የስጋ ህይወት በደሙ ውስጥ ነውና ደሙም ከህይወቱ የተነሳ ያስተሰርያልና። Oh my God, it's too much። ሰምታችኋል። ደም ለምንድን ነው የኢየሱስ ደም ያነጻናል ስንል ምን እያልን ነው? የኢየሱስ ህይወት እያልኩ እኮ ነው። ኢየሱስ ደሙን አፍሶ ሲጨርስ ህይወቱን አፍሶ ነው የጨረሰው። Wow! ደሙ ከህይወቱ የተነሳ ያስተሰርያልና። ደሙ ከምኑ የተነሳ? ቀይ ስለሆነ አይደለም ያስተሰርየው። ምክንያቱም ፋብሪካ ሄደን ደም ልንሰራ እንችላለን። ፋብሪካ ውስጥ የተሰራ ደም አለ። አሁን እናንተ በሕክምና የምትጠቀሙበት artificial ደም አለ። ምንድን ነው የሚያደርገው? ከመቅኔ ይወጣና Still ከሰውየው መቅኔ፣ አይ ምንም ከሰውየው ሳትወስዱ የለም፣ እንዲህ የሚባል ነገር የለም። በሕክምና ሳይንስ ምንም ሰው ሳይኖርበት በፋብሪካ አድርገን ደም ማምጣት አልቻለም። ለመሰለ ደም ውስጥ ህይወት አለ። ቀይ ነገር መስራት ይቻላል። ህይወቱን ግን መክተት አትችልም ውስጥ። ምን ማለት ነው? ደሙ ህይወት ውስጥ አለ። I will show you, thank God ስለ ቢሾፕ ዳ። አየ ጥሩ መንፈሳዊ ሰዎች ከኋላ ሲኖሩ they will teach you how to study your Bible። አየ ሕክምና የተማረ ሰው የስጋ ህይወቱ በደሙ ውስጥ ነውና ደሙን ከህይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። ማለት ደሙ ነፍስህን እንደሚያጸደዋል። ምክንያቱም ደሙ represent የሚያደርገው ህይወቱን ነው። ስለዚህ የእስራኤልን ልጆች ከእናንተ ማንም ደምን አይብላ፣ አይበላም፣ በመካከላችሁ ከሚኖሩትም እንግዶች ማንም ደምን አይበላም አሉ። ምን ችግር አለው ብበላው አለ። ብትበላው ትበላለህ ብሏል። Amazing። ሳይንስ ሲነግረን የሰው ደም ኦክስጅንና ምግብን ተሸክሞ በሰውነታችን ውስጥ ይመላለሳል። በ veins እና በ arteries ውስጥ አድርጎ ይመላለሳል ይሏቸዋል። ይህን ነው የዛሬ ስንት ዓመት ሙሴ የነገረን። Almost ይሄ ቢያንስ 5000 ዓመት ይሆነዋል ይሄ ከተጻፈ። ከ5000 ዓመት በፊት ነው ሙሴ ይሄ መገለጥ ያለው። Recent science ተብሎ እና ነገሮች ይነገሩናል። Thank God ስለ recent ሳይንሶች። ሳይንስ ያገኛል እንጂ አዲስ ነገር አይፈጥርም። በቃ እኔ የመጨረሻው ነገር የምነግራችሁ ስለ የትኛው እንትን ማግኘት ነው። ክርስቶፎር ኮሎምበስ አሜሪካንን አገኛት እንጂ አሜሪካንን አልሰራትም። አሜሪካ ክርስቶፎር ኮሎምበስ ከማግኘቱ በፊት በ Red Indians መኖሪያ ነበረች። ለ Red Indians ኦቹ መኖሪያ ነበረች። ክርስቶፎር ኮሎምበስ ካገኛት በኋላ እንግሊዞች ገቡ። በብዛት የእንግሊዝ ዜጎች flow አድርገው ችግሩ ስለነበረ ጦርነትም ስለነበረ በዛ በኩል ገቡ። That's why always July 4th ለአሜሪካኖች የነፃነት ቀን እና አሜሪካ ውስጥ የሚኖረው ሰው በሙሉ ሁሉም ተጉዞ ሄዶ ነው። የገባህበት ዓመተ ምህረት ነው እንጂ የሚለያየው ሁሉም መጥቶ ነው። ገብታችኋል? ያልገባ የለም። ሁሉም ጥቁሩም ገብቶ ነው፣ ነጩም ገብቶ። እና እነዚህ እንግሊዞቹ July 4th ላይ ከነሱ ነፃ ወጣች አሜሪካ። ራሳቸውን ከነሱ ቅኝ አገዛዝ ነፃ አወጡና United States of America የምትባል ሀገር መሰረቱ እነ ጆርጅ ዋሽንግተን። ስለዚህ great nation ሰሩ። 52 አገሮችን አንድ ሀገር አረጓት። አንድ continent አንድ ሀገር ነው by the way የሆነ። 53፣ 54፣ 55 አካባቢ ደርሰዋል መሰለኝ አፍሪካ ውስጥ። እሱ በሙሉ አንድ ሀገር ሲሆን አየህ you become powerful፣ ጉልበተኛ ትሆናል። ለምሳሌ resource የአሜሪካ ሀብት ይባላል የዓለምን ሀብት double ነው። ለምን ሲባል በጋራ ናቸው። አሜን። ምንም አልናገርም። ጌታ አታናግረኝ፣ ሰብስበኝ፣ አፌን ያዝልኝ፣ በመለጎሚያ ለጉመኝ ብሏል። ምክንያቱም በቃ ከመጣብኝ አልችልም። እኔ በቃ ዘረኝነት በጣም ነው irritate የሚያደርገኝ። ዘረኛ ስትሆን የምትሆነው ትንሽ ለመሆን የወሰንከው። ምክንያቱም ያንተ ዘር ብቻውን ትንሽ ነው። 2 ሚሊዮን ሆነህ ማደግ አትችልም። ልታደግ ትችላለህ፣ የምትበላው ሊኖር ይችላል። ነገር ግን ተጽዕኖ ፈጣሪ አትሆንም። ለምን? 2 ሚሊዮን ና 52 state አንድ ላይ ሲሆኑና አገር ሆኑ። የትም ብትኖር ማንም አይከለክልም። Yes፣ እዛም ዘረኝነት አለ። ፍጹማኖች አይደሉም አሜሪካ የሚኖሩት። ጥቁርና ነጭ መካከል ዘረኝነት አለ። Even ነጭና ነጩ መካከል ራሱ ዘረኝነት አለ። ከእንግሊዝ የገባውና ከ South Africa የገባው ነጭ ራሱ ዘረኝነት አለ። ግን ዘረኝነቱ በሕግ የተገዛ ስለሆነ ማንም ሰው አይነካ። ማንም ሰው እዚህ ድረስ መጠጋት ይችላል። ከዚህ በኋላ ግን ማድረግ አትችልም። አረካት ማለት የለህም። You are finished። ማንም ሁን you are finished። ግን economically ደግሞ ዘረኝነቱን ቀጥለውታል። Economically powerful የሆኑት አንድ አካባቢ ላይ ይኖራሉ። እዛ ሰፈር ሌላ ሰፈር 40 ብር የምትገዛውን ጅንስ እዛ ሰፈር 90 ብር ያደርጉታል።
እና ኢኮኖሚው ስለማይችል ሰው ተገሎ ይኖራል። የሆኑ ሰፈሮች አይገባም። እንዳትገባ የተደረግከው በገንዘብ አቅም ብቻ ነው። ገዝተህ ብትገባ መብት ነው። እዛ ሰፈር ባቡር እንዳይገባ ይከለክላሉ። ምክንያቱም ባቡር የአብዛኛው ህዝብ መገልገያ። ባቡር ሊባል ሲል ሰላም እንትን ይወጣሉ፣ petition ተፈራርመው ያስከለክላሉ። No, we don't need any ባቡር። ሞል ምናምን ሲል no, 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 we don't need any mall። ለመሰለ እነሱ they are very rich። ከ mall ያለፈ ህይወት አለ። ዣንታ አላባ ማአላባሳ ነው። እውነቴን ነው የምልህ እኮ ሞል መሄድ እኮ ገና ሞል ያልሄደ ስንት ሰው ስላለ ስንት እኮ ህይወት አለ መሰለህ። ሞል የማይሄዱ ፈረንጆች አሉ። ሞል የማይሄዱ፣ ሞል አይሰራም ብለው ባለፈው የቆሜ እህት ሀገር ስንሄድ ሞል አይሰራም ብለው ለስንት ዓመታት ተከራክረው በፍጹም we don't need any big mall፣ እኛ አንፈልግም ብለው ስንት ዓመት ገትረውት ነበር። አሁን ግን ያው ህዝቡ እየበዛ ስለሆነ flow ው እየበዛ ሲመጣ አሸንፈዋቸው አንድ ሁለት ሶስት ሞል ተሰርቷል። ሞል አይፈልጉም። ትልቅ ሞል ሲሰራ ምናምን ይላል። ህንፃ ሲሰራ ሰው በጣም በቃ አገር ያደገች ነው የሚመስለው። እነሱ fight የሚያደርጉት ተፈጥሮ እንዲቆይ ነው። ምክንያቱም ሁል ጊዜ unnatural የሆነ ማናቸውም ነገር ጊዜ ነው የሚጠብቀው፣ ይሰለቻል እና ለመኖር አይመችም። ዛፍ ቆርጠህ ህንፃ መትከል ትልቅነት አይደለም። ኤሜን ሼማንታና ራሴ ወድጄዋለሁ። እነሱ አረንጓዴ ለመሆን ይጥራሉ፣ እኛ ደግሞ አረንጓዴ ለማጥፋት እንጥራለን። It's amazing። የእድገት ምልክቱ የሚመስለን ህንፃ ነው። የእድገት ምልክቱ የአንተ mind መለወጡ ነው። ኢትዮጵያ የምታድገው አንተ የተለወጥክ ቀን ነው። ኢትዮጵያ የምታድገው አስፓልት የሰራሽ ቀን አይደለም። ኢትዮጵያ አደገች የሚባለው ኢትዮጵያኖች ያደጉ ቀን ነው። ኢትዮጵያ ካርታው አይደለችም፣ አንተ ነህ። ካርታው የምንኖርበት ሰፈር ሲሆን አገሩ አንተ ነህ። አገር አገር ሲባል አንዳንዴ እኔ እኮ አገር ማለት እኔ ነኝ፣ አንቺ ነሽ፣ አንተ ነህ፣ እኛ ነን እንጂ አገር ካርታው አይደለም እንዴ። እኛ እኮ አገር አገር ሲባል አንዳንዴ ህዝቡ ይጠፋና አገር ብቻ ይሆናል። የሀገር ፍቅር ይላል። የሀገር ፍቅር ማለት እኮ ወንድምህን መውደድ ነው እንጂ የካርታ ፍቅር ከሆነ የያዘ ካርታውን አሰራና ራስ ይዞ ቁጭ በል። የሀገር ፍቅር ማለት የህዝብ ፍቅር ነው፣ ሌላ ነገር አለ። አገሬን እወዳለሁ ምናምን ይላል ሰው። ምን ማለት ነው? What's the definition of አገሬን እወዳለሁ? ስለዚህ anyway ለማንኛውም ወደ መስመራችን እንመለስ። ስለዚህ የእስራኤል ልጆች ከእናንተ ማንም ደምን አይብላ አለ እግዚአብሔር። ሳይንስ ደም ኦክስጅንና ምግብን ተሸክሞ ይሄዳል ይላል። ደማችሁ የሚገርም እኮ ነው። በጣም የሚገርም እኮ ነው። ኦክስጅን ተሸክሞ ይሄዳል። የምተነፍሱትን ኦክስጅን ደማችሁ ተሸክሞ ወደ ሰውነታችሁ ሁሉ ውስጥ ይወስደዋል። That's why የሰውነታችሁ ክፍሎች በሙሉ ኦክስጅን ስለሚደርሳቸው ነው በህይወት ያሉት። ዣንታ ብራሳ ካታባያ አሜን። ከእግዚአብሔር ጋር ያለን ህብረት እና ግንኙነት በሙሉ የተመሰረተው የተጀመረውም የሚቀጥለውም በኢየሱስ ደም ላይ ተመስርቶ። It's not because of your prayer. It's not because of anything. ከእናንተ ብቃት አይደለም። የተጀመረውም የሚቀጥለውም ወደፊትም የምንቀጥለው ከኢየሱስ ደም የተነሳ ነው። ደም በሌለበት ቦታ ላይ ህብረት የለም። በጣም ብዙ ጊዜ ወደፊት በረጅሙ ሳስተምረው በዝርዝር አሳያችኋለሁ እስራኤላውያኖች culture ውስጥ እንዴት እንደሚደረግ። ለምሳሌ ሁለት ወዳጆች በእስራኤል አገር ውስጥ ሲፈራረሙ የሚፈራረሙበት መንገድ አለ። መፈራረም የሚለውን ሀሳብ ራሱ ለዓለም ያስተዋወቁት እነሱ ናቸው። ይጨባበጣሉ። ብዙ መንገድ አለ። ተጨባብጠው እጃቸው እስኪደማ ድረስ አጠንክረው ይጨባበጣሉ። ከዛ የአንደኛው ደም ወደ አንደኛው ሰው ውስጥ ይገባል። የአንደኛው ያ ማለት የደም ኪዳን ነው። ከዚህ በኋላ አንተ ብትሞት ምን ማለቱ መሰል፣ አንተ ብትሞት ልጆችህን አሳድጋለሁ። አንተ ከቸገረህ እኔ አብሬ እቆማለሁ። ጦርነት ከገጠመህ ጦርነት ላይ አብሬ አለሁ። Oh my God። የደስታ ቀን አብሬ ነኝ፣ የሰላምህ ቀን አብሬ ነኝ። ከዚህ በኋላ እኔ እናንተ በምንም መልኩ፣ ምክንያቱም የኔ ደም የኔ ህይወት የአንተ ህይወት ሆኗል ማለታቸው አይታችሁታል። ያላቸው understanding እኔ ውስጥ ያለው ደም አንተ ውስጥ ገብቷል። አየህ አሁን በዚህ ዘመን አይሆንም ይሄ HIV ስላለ። እውነት ይርቅ ግን እነሱ በቃ በኤችአይቪ ዘመን አይደለም የኖሩት እና ተጨባጡ ወይም ደግሞ እጃቸውን ይቆርጡታል።
እጃቸውን ይቆርጡትና ስራቸውን ይወጉትና ደሙ ጠብ ብርጭቆ ላይ ጠብ ይደረጋል። የሚጠጣ ይደረግበታል። የሁለቱም ያኛውም ያደርጋል። ይቀያየሩትና ይጠጡት። ከዚህ በኋላ የኔ ህይወት የአንተ ህይወት ነው፣ የአንተ ህይወት የኔ ህይወት ነው። የ covenant people ናቸው። Thank you. That's why እግዚአብሔር አብርሃምን ሲያገኘው አብርሃምንም እንስሶች እረድልኝ አለው ይላል እና ለሁለት ከፈላቸው ይላል እንስሶቹ። እግዚአብሔርም በዛ አለፈ። ሌላኛው ደግሞ የደም ማቅረቢያ መንገድ፣ እግዚአብሔርም በመካከል አለፈ፣ አብርሃምም በመካከል አለፈ። ምን ማለት እንደሆነ ታውቃለህ? እንደዚህ ይክፈለኝ ለአንተ የነገርኩህን ባልፈጽምልህ። ዢንታ ብራሳካ ተላባሳካ። ይህን ኪዳን አፈረስከው ማለት you will suffer for it. I'm telling you. That's why አብዛኛው የእስራኤሎች suffering ኪዳኑን ማፍረስ ነው። ለምን መሰለ በጦርነት የሚሸነፉት? It's not because ትንሽ ስለሆኑ። በጦርነት የተሸነፉባቸው ቦታ ሁሉ እግዚአብሔርን ያልታዘዙበት ቦታ። አየህ፣ ኪዳኑን ካፈረስከው እግዚአብሔር አብሮህ አይሆንም። Wow! ደም በሌለበት ምንም አይነት ህብረትና ግንኙነት ማድረግ አይቻልም። አዳምና ሔዋን ከወደቁ በኋላ የመጀመሪያው በኃጢአት ከወደቁ በኋላ ያደረጉት ቅጠል ነው የለበሱት። You see, ከዚህ በፊት የእግዚአብሔር ክብር የሚባል ልብስ ነበራቸው። ለዚህ ነው መጽሐፍ ቅዱስ ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ጎሏቸዋል ማለት ልብስ ወልቋል። ስለዚህ አሁን ስትታይ አታምርም። ሁሉም ሰው የሚያምረው ልብስ ከለበሰ ብቻ። I'm telling you፣ ልብስ ካወለቃችሁ ሁላችሁም አታምሩ። I'm telling you, nobody will love you, nobody will likes you. ልብስ ያወለቀ ሰው ጤነኛ አይደለም የሚባለው እብድ ነው። ስለዚህ አንተም ያውልቀ መንገድ ላይ ያየን ቀን አበደ ነው የምንለው። ከዛ ማንም ሰው ጓደኛ አይሆንም። ከዛ በኋላ አገርም ከልብሳቸው በፊት ልብሳቸው የነበረው የእግዚአብሔር ክብር ነው። የእግዚአብሔርን ክብር ለብሰው ነበር የሚሄዱት። ስለዚህ አዳም ሔዋንን ሲያት ራቁቷን አይደለም የሚያት፣ በእግዚአብሔር ክብር ነው የሚያት። The same way ሔዋንም አዳምን ስታየው በእግዚአብሔር ክብር የሚባል ልብስ ለብሶ ነው። ይሄ ልብስ ደግሞ አያረጅም። ብቸኛ እላዩ ላይ ልብስ የሚሰፋና የሚለብስ ሰው ብቻ። የትኛውም ፍጥረት ተፈጥሮ ያለበሰውን ለብሶ ነው የሚኖር። ቻንታ ብራሳ ካታባይ። Think about it. ሰምታችኋል ያልኩትን? አየህ፣ ፈረንጆች ሲያቀብጡ ነው እኮ ውሻን እንደገና ልብስ የሚሰሩለት እንጂ ፈረንጅ ይኸውልህ ውሻን ከመስራት ልብስ ከመስራቱ በፊት እግዚአብሔር already ልክ the same way ነበርን እኛም። የልብሳችን ስሙ የእግዚአብሔር ክብር ነበር። ያን ቀን ኃጢአት ውስጥ የገባን ቀን ወደቅን። ስንወድቅ ክብሩ የተነሳው ክብሩ ሄደ። Then መጽሐፍ ሲናገር ሳምሶንም እንደ ድሮ ሊያደርግ ሞከረ ይላል፣ ግን አልሆነለትም። The glory of God is lifted up ማለት ተነሳ፣ glory ው
ወለቀ። ራቅ ሲያያት አንቺ እንደዚህ ነሽ እንዲህ አለ። ጂንታ ፕራሲንዳ ኧረ ወደዛ ግቢ አላት።
አንተም ግባ አለችው። ገቡ ሁለቱ እና ቅጠል አገልድመው ወጡ። ሁለቱም ቅጠል ለብሰው ከዛ እግዚአብሔር መጣ። ሲመጣ አዳም የት ነህ ሲለው ራቁቴን ስለሆንኩ ፈራሁ አለ። ራቁትህን እንደሆንክ ማን ነገረህ አለው። It's amazing። ከዛ ያው የሆነው ታሪክ በሙሉ ሆነ። እግዚአብሔር አዳምንም ሔዋንንም ሶስቱንም አናገራቸው። እባቡ ነው። ከዛ you see አዳምና ሔዋን ለሰሩት ኃጢአት እግዚአብሔር ተጠያቂም አይደለም፣ ኃላፊነትን መውሰድ የለበትም። ተጠያቂውም ኃላፊነት ወሳጁም ማን ነው መሆን ያለበት? ራሱ አዳምና ሔዋን ናቸው፣ የሰሩት እነሱ ስለሆኑ። በጣም የሚያስገርመው የሆነው ነገር ግን እግዚአብሔር ለእነሱ ኃጢአት ኃላፊነት ወሰደ። ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን እያስተማርኩ ነው። ሰምታችኋል። ለእነሱ ኃጢአት እግዚአብሔር ኃላፊነት ሊወስድ ነው እና እንደዚህ ያደረገ እግዚአብሔር።
እግዚአብሔር somewhere እንስሳ ገደለ። የምትሰራውን ሸጠህ ደም ነው የምታቀርበው brother።
ብዙ ነገሮችን ይድናሉ ሰዎች if they listen the word of God.
Cover እንዳያረጋት cover ላርግ አለችው። ከዛ ዲያብሎስ መጥቶ ድራሿን ነው የሚያጠፋው። ስለዚህ እግዚአብሔር ያለ ወንድ ዘር ኢየሱስ ክርስቶስን ወደ ምድር አመጣው።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኞ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለትም ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።